ምናልባት ቪዲዮ አላያችሁም ሊሆን ይችላል፣ ወይም ደግሞ ቪዲዮ ላይ ወጥቼ አላያችሁም ሊሆን ይችላል። አብርሃምንም እያወራሁት ነው፣ ሩታንም እያወራኋት ነው። እና ቤተሰቦች በቅርቡ ሁሉም ነገር ይስተካከላል ብዬ
ፊ እንደጠፋ እንግዲህ ሁላችሁም ታውቃላችሁ። በራሱም በተለያየ ነገር እንዲሁም በአብርሽና በሩታ የተነሳ እና ኤፍሬም ሩታና አብርሽ እንዲለያዩ እኔ አልፈቅድም፣ እኔ አልፈልግም፣ ነገሮቹን ለማስተካከል የቻልኩትን ሁሉ እያደረግኩ ነው። በቪዲዮ ላይ ባልወጣም በውስጥ ግን የምችለውን ያህል እየሞከርኩ ነው ብሏል። ሰላም ቤተሰብ እንዴት ናችሁ? እኔ ያለው በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው ውዶችዬ። እንኳን እናንተ ቤተሰቦች አይደለም እኛም እኔም እግዚአብሔርን ሩታና አብርሽ እንዲለያዩ በፍጹም አልፈልግም። ይሄ ተለያዩ የሚለውን ቃላት ራሱ እኔ መስማት አልፈልግም። እግዚአብሔርን ነው የምላችሁ። አሁን አሁን በተደጋጋሚ በቃ prank normal ነገር ሲያደርጉት ነው እንጂ እኔ እንትን ያለኝ እኔ በጣም ነው ሩትዬንና አብርሽን የምወዳችሁ። በጣም የፍቅር ተምሳሌት ናቸው ማለት ይቻላል። ብዙ ነገርን አሸንፎ እየመጡ ለፍቅር ሲሉ እና ማናችንም እኔ በበኩሌ እንዲለያዩ አልፈልግም። እና እንግዲህ ኤፍሬምም ሁለቱንም እያነጋገርኩ ነው። ሩታን በራሷ አብርሽን በራሱ አንዱ ላይ ማን ላይ መፍረድ እንዳለ ሁለቱም ላይ መፍረድ አይቻሉም። ሁለቱም የራሳቸው የሆነ እውነት አላቸው ብሏል። አብሶ አብርሽ ደግሞ ማንም እንዲሰማ አልፈልግም። ሩታን ጭራሽ ሊያምናት ሊረዳትም አይፈልግም። እንዳየናት ከሆነ ሌላ ነገር የዋሸሽኝስ እኔ የማላቀው ነገር ቢኖር ስላንቺ እያለ እንግዲህ በተደጋጋሚ እንትን ሲላት ሰምተናል። ግን ደግሞ አብርሽ አንተ በጣም ብዙ ነገር ይጠበቃል። ገና ትዳርን አዱ ብለህ ነው የጀመርከው። ወደፊት ደግሞ ከዚህ የበለጠ ነገሮች ሊያጋጥሙ ይችላሉ። ይህንን ነገር ደግሞ በመነጋገርና በመነጋገር ብቻ ነው መፍታት የሚቻለው። ስለዚህ አንተ እሷን ካላዳመጥክ፣ እሷ አንተን ካላዳመጠች በትዳር ውስጥ እርስ በራሳችሁ ካልተደማመጣችሁ እቤቱ እሳት ነው የሚሆነው። ስለዚህ መደማመጥ በንግግር የምታምን አይነት ልጅ መሆን አለብን። እሷ ሚስት ነች። ከማንም በላይ ደግሞ እሷን ማዳመጥ አለብን። ሌላ ብዙ ጠላት ስላለ የሚዲያ ሰው ስለሆንክ ጠላት በዙሪያ ብዙ ናቸው።